ጀነራል ታሪኩ በራስ መተማመናቸውና እምቢ ባይነታቸው እስከ ዕለተ ዕረፍታቸው ነበረ። ለሞት በተጠሩበት በዚያች ጨለማ ቀን ሲቀርቡ ሙሉ የማዕረግ ልብሳቸውን ለብሰው እንደነበርና እንኳን የሞት ፍርሃት ምንም አይነት ጭንቀት ይታይባቸው እንዳልነበረ በወቅቱ ቦታው ላይ የነበሩ ምስክሮች ተናግረዋል። ታሪኩ እንደሚረሸኑ ተነግሯቸው ወደ መገደያ ቦታቸው ሲሄዱ መጀመሪያ እንደ ታቦት የተሳለሟት ብሔራዊ ሰንደቅ ዓላማቸውን ነበረ። ሰላም ጤና ይስጥልን ውድ የኢትዮ ሜዳ ቤተሰቦች እንደምን አላችሁ? የኢትዮ ሜዳ ልዩ ጉዳይ ዝግጅታችን ተጀምሯል። በቀድሞ የኢትዮጵያ ሰራዊት የናደው እዝ አዛዥ የነበሩት ብርጋዴር ጀነራል ታሪኩ አይኔን ግድያና ተያያዥ ሁኔታዎችን በተመለከተ የተዘጋጀ መረጃን እናቀርባለን። የጀነራሉን አሟሟት በተመለከተ ብዙ አወዛጋቢ መረጃዎች የቀረቡ ሲሆን አሁን የምናቀርብላችሁ መረጃም በዘአዲስ የመረጃ ገጽ ላይ የተገኘና የተለያዩ የመረጃ ምንጮችንና የአይን እማኞችን ዋቢ በማድረግ የተዘጋጀ ጽሑፍ ነው። እንድትከታተሉን በአክብሮት እንጋብዛለን። ለጽሑፉ ምንጭ ዘአዲስም ምስጋናን እናቀርባለን። ሰማዕቱ ጀነራል ብርጋዴር ጀነራል ታሪኩ አይኔና የመፈንቅለ መንግሥት እርሾ። በኢትዮጵያ ዘመናዊ የውትድርና ታሪክ ከተሰሩ አብይ ጥፋቶች አንዱ የብርጋዴር ጀነራል ታሪኩ አይኔ ግድያ ነበረ። ለአንደኛው የዓለም ጦርነት ምክንያትና ለዛ ሁሉ ውድመት መነሻ የሆነው የሳራጄቮ ግድያ እንደሆነ ሁሉ ለኢትዮጵያ ጦር መውደቅም እንደ አንድ ትልቅ ምክንያት ሊነሳ የሚችለው የብርጋዴር ጀነራል ታሪኩ አይኔ ግድያ ነበር ማለት ማጋነን አይሆንም። ዝርዝሩን እንመልከት። አልቦ ፍርሃት የሆኑት ብርጋዴር ጀነራል ታሪኩ አይኔ ምን አይነት መኮንን ነበሩ? ጀነራሎቹ በሚል ርዕስ ለግንቦት 8 1981 ዓመተ ምህረቱ የጀነራሎቹ መፈንቅለ መንግሥት ግሩም መጽሐፍ የጻፈው ኢዮብ አባተ በዚህ መጽሐፉ ገጽ 66 ላይ ስለ ብርጋዴር ጀነራል ታሪኩ አይኔ ባህሪ እንዲህ ሲል ይገልጻቸዋል። በተፈጥሯቸው ፍርሃት የሚባል ነገር ያልፈጠረባቸውና በወታደራዊ አመራር ብቃታቸው ከፍተኛ ችሎታ የነበራቸው ግሩም አዛዥ ይላቸዋል። ይህ ገለጻ ግን የጀነራሎቹ መጽሐፍ ደራሲ የኢዮብ አባተ ብቻ አይደለም። The Ethiopian Revolution የሚል ዳጎስ ያለ መጽሐፍ የጻፉት ፕሮፌሰር ገብሩ ታረቀም ብርጋዴር ጀነራል ታሪኩ አይኔን በሙያ professional የጦር ባለሙያ፣ ደፋር፣ በራሳቸው የሚተማመኑ ብቁ ጀነራል ነበሩ ካሉ በኋላ በባህሪያቸውም በራሳቸው የሚተማመኑ፣ ማጎንበስ የማይወዱና ለአለቆቻቸውም ቢሆን የማያደገድጉና የማያጎበድዱ ሲሉ ይገልጧቸዋል። በኤርትራ ውጊያ ላይም ሻዕቢያ እጅግ በጣም የምትፈራቸውና የምታከብራቸው ጀግና መኮንን እንደነበሩና የማይደፈሩ የናቅፋ ጋሻ ተብሎ የሚታወቁና በወታደሮቻቸውም የሚወደዱና የሚከበሩ መኮንን እንደነበሩ ይገልጡታል። ነበር የሚለው መጽሐፍ ደራሲ ገስጥ ተጫኔም ጀነራል ታሪኩ ያላመኑበትን ነገር የማይፈጽሙ፣ አልፎ ተርፎም ያለቆቻቸውን ውሳኔ እንኳን ካላመኑበት አላመንኩበትም ብለው ከመናገር ወደ ኋላ የማይሉ የግንባር ሥጋ የሆኑ መኮንን እንደነበሩ ይገልጻል። ይናገር ታሪኩ የተሰኘ መጽሐፍ የጻፉት ኮሎኔል ግርማ ጎርፉም በወቅቱ ስለነበረው ስለ ጀነራል ታሪኩ አይኔ ሁኔታ በዝርዝር ጽፈዋል። ታሪኩ አይኔ ዕድሜ ዘመናቸውን በረሃ ላይ ሲዋጉ እንደኖሩና ሕመም ገጥሟቸው ሕክምና መጠየቃቸው እንደ ነውር ስለተቆጠረባቸው በጣም እንደተበሳጩና በዚህም ተናደው ሌሎቹ መኮንኖች ጉንፋን ሲይዛቸው ራሻና አውሮፓ እንደሚላኩ፣ እሳቸው ግን ሀገር ውስጥ እንኳን ሕክምና ለማግኘት እንዴት እከለከላለሁ? ለመሆኑ መንግሥት አለ ወይ? ብለው በድፍረት በመጻፍ ለኮሎኔል መንግስቱ ደብዳቤውን እስከ ማቅረብ የደረሱ መኮንን እንደነበሩ ገልጸዋል። የሚገርመውና የሚደንቀው ደግሞ የኢትዮጵያን ጦር በማንቋሸሽና በመሳደብ የሚታወቁት የሻዕቢያ መኮንኖችም ጀነራል ታሪኩን የሚያነሷቸው በግልባጩ ነው። ጀነራል ታሪኩ አይኔ የሻዕቢያ ቅዠት። ከጀነራል ታሪኩ አንጻር ቆመው ሲፋለሟቸው የነበሩት የሻዕቢያ አዛዦች በሙሉ የሚናገሩት ተመሳሳይ ነው። ታሪኩ ሻዕቢያን ወጥረው ከመያዛቸው የተነሳ ሻዕቢያ መፈናፈኛ አጥታ ነበረ። ለዚህም ትልቁ ምክንያት ጀነራል ታሪኩ መሆናቸውን የተረዳው የሻዕቢያ ኮማንደር እንደ መፍትሔ ያየው የተከፈለው መስዋዕትነት ተከፍሎ ጀነራል ታሪኩን መግደል ወይም ማስገደል ነበረ። አወት ወልደ ሚካኤል የተባለው የኤርትራ ጸሐፊ እንደጻፈው ጀነራል ታሪኩን ለመግደል ሻዕቢያ ምን ያክል ብዙ ኦፕሬሽን እንዳደረገችም ያብራራል። የመጨረሻው መጀመሪያ። ሻዕቢያ ካጠመደላቸው በርካታ የግድያ ሙከራዎች ታምር በሚመስል ሁኔታና በድንቅ ወታደራዊ ብቃትና ጀብዱ ያመለጡት ብርጋዴር ጀነራል ታሪኩ በወቅቱ ከነበሩትና እምብዛም ከማይግባቧቸው የሁለተኛው አብዮታዊ ሰራዊት አዛዥ ሜጀር ጀነራል ረጋሳ ጅማ የ5 ቀን ፈቃድ ጠይቀው ለሕክምና ወደ አስመራ ቀጥሎም ወደ አዲስ አበባ ይሄዳሉ። ጀነራል ረጋሳ የፈቀዱላቸው የሕክምና ቀናት 5 ቀናት ቢሆኑም ታሪኩ በዚህ ቀን አልተመለሱም። ለተጨማሪ ሕክምና አዲስ አበባ መሄዳቸውም ተሰማ። ይህን የታሪኩን አለመኖር አጋጣሚ ስትጠብቅ የነበረችው ሻዕቢያ ናደው እዝ ላይ ከፍተኛ ወረራ ፈጽማ በመቶዎች የሚቆጠሩ የናደው እዝ ወታደሮች ቆሰሉ፣ ሞቱም። ናደው መሪውን አጥቶ ተደፈረ። ናደው እዝ ቦታውን ለቆ አፈገፈገ። ለዘመናት ሻዕቢያን በመቅጣት የሚታወቀው ስመ ገናናው ናደው ማፈግፈጉ ሲሰማ ኮሎኔል መንግስቱ ኃይለማርያም የደህንነት ሹማቸውን ኮሎኔል ተስፋዬ ወልደ ሥላሴንና የፖለቲካ መምሪያ ሰዎቻቸውን ይዘው አስመራ ገቡ። ኮሎኔል መንግስቱና ቡድናቸው የናደው እዝ ማፈግፈግ ምክንያት ምን እንደሆነ ለማወቅና እርምትም ተደርጎበት ወደፊት ምን መከናወን እንዳለበት የሚተልም ሰፊ ውይይት ተጀመረ። የናደው እዝ አዛዥ ብርጋዴር ጀነራል ታሪኩ አይኔና የመክት እዝ አዛዥ ከበደ ጋሼ የሽንፈቱ ምክንያት ምን እንደሆነ በሰፊው አስረድተው የጥቃቱ ምክንያት እነሱ አለመሆናቸውን አስረድተው መግባባት ላይ ተደረሰ። ይህ ጉዳይ ካለቀ በኋላ ብርጋዴር ጀነራል ታሪኩ አይኔ በአለቆቻቸው ከፍተኛ በደል እንደሚደርስባቸውና በግል ቂም ምክንያት የሕክምና ፈቃድ እንኳን ለማግኘት እንዳልቻሉ፣ ለዝውውር በርካታ ጊዜ የጠየቁ ቢሆንም ችላ እንደተባሉ፣ ይህና መሰል ጉዳዮች ሕመም ውስጥ እንደጣሏቸው፣ ለዚህም በጡረታ ወይም ያለ ጡረታ መሰናበት እንደሚፈልጉ ለፕሬዝዳንት መንግስቱ በግልጽ ተናገሩ። ገስጥ ተጫኔ ነበር በሚለው መጽሐፉ እንደሚገልጸው ጀነራል ታሪኩ ይህን ሲያስረዱ የነበረው ከልብ በሚወጣ ቁጣና በርካታ ኃይለ ቃል ባዘለ ቃላት ስለነበረ አለቆቻቸው ክፉኛ እንደተደናገጡ ይገልጻል። የጻፉት የአቤቱታ ደብዳቤ ላይም ይህ ሁሉ በደልና አድሎ ሲሰራብን መንግሥት አለ ወይ በማለት ቅሬታቸው እላይ ድረስ እንደሆነ እንደገለጹ ይጠቅሳል። ከዛ በኋላ ጀነራል ታሪኩ አይኔና ጀነራል ከበደ ጋሼ እንዲወጡ ተደርጎ ስብሰባው ቀጠለ። ሁኔታው ወደ እርሳቸው እየመጣ እንደሆነ የተረዱት የጀነራሉ ወደረኞች ብርጋዴር ጀነራል ታሪኩ አይኔ እኮ የሚንቀው እኛን ብቻ ሳይሆን እርሶንም ጭምር ነው፣ እርሶም ላይ ከፍተኛ ንቀት አለው። እርሶ ለአንድ ቀን በተገኙበት እንኳን እንዲህ ነው የሚንቆት በሚል ክስ ተጀምሮ ጀነራሉን በክስ አይነት ይወቅጧቸው ገቡ። ከብዙ ሰዓታት ውይይት በኋላ በሚያሳዝን ሁኔታ ጀነራል ታሪኩ አይኔ እንዲረሸኑ፣ የመክት እዝ አዛዥ የሆኑት ጀነራል ከበደ ጋሼ ደግሞ ማዕረጋቸው ተገፎ እንዲሰናበቱ ርዕሰ ብሔሩን አሳመኗቸው። ብርጋዴር ጀነራል ታሪኩ አይኔ ላይ የቀረቡባቸው ክሶች ለአለቆቻቸው አይታዘዙም፣ አለቆቻቸውን ይንቃሉ፣ በዚህ ቀውጢ ወቅት ዝውውር ወይም ስንብት ይጠይቃሉ፣ ሕክምና ከተፈቀደላቸው ቀን ውጪ ሄደዋል፣ ኃይለኛና ቁጡ ናቸው፣ ለሕክምና ሄደው 15ኛና 22ኛ ክፍለ ጦር ጉዳት ደርሶባቸዋል የሚል ነበረ። ማስረጃ ሳይቀርብ፣ ግራ ቀኝ ክርክር ሳይሰማ፣ በሕጉ መሠረት ወታደራዊ ፍርድ ቤት ቀርበው ጉዳያቸው ሳይታይ፣ የእሳቸው የእምነት ክህደት ቃል ሳይጠየቅ እጅግ ግራ በሆነ ሁኔታ ብርጋዴር ጀነራል ታሪኩ አይኔ እንዲረሸኑ ተወሰነ። አለቆቻቸው በኮሎኔል መንግስቱ ፊት ዳግም ተመልሰው ጉዳያቸውን እንዲያስረዱ አልፈለጉም። አንደበተ ርቱዕና ማንንም እንደማይፈሩ የሚነገርላቸው ብርጋዴር ጀነራል ታሪኩ አይኔ ዳግም ተመልሰው ውይይቱ ላይ ከመጡ ብዙ ነገሮች እንደሚበላሹ በመገመት ታሪኩ አይኔ በአስቸኳይ ተይዘው እርምጃ እንዲወሰድባቸው ተደረገ። ጀነራል ታሪኩ በራስ መተማመናቸውና እምቢ ባይነታቸው እስከ ዕለተ ዕረፍታቸው ነበረ። ለሞት በተጠሩበት በዚያች ጨለማ ቀን ሲቀርቡ ሙሉ የማዕረግ ልብሳቸውን ለብሰው እንደነበርና እንኳን የሞት ፍርሃት ምንም አይነት ጭንቀት ይታይባቸው እንዳልነበረ በወቅቱ ቦታው ላይ የነበሩ ምስክሮች ተናግረዋል። ታሪኩ እንደሚረሸኑ ተነግሯቸው ወደ መገደያ ቦታቸው ሲሄዱ መጀመሪያ እንደ ታቦት የተሳለሟት ብሔራዊ ሰንደቅ ዓላማቸውን ነበረ። በሙሉ ወታደራዊ ልብሳቸው ቆመው ሰሩ የተባለው ወንጀል ተነበበላቸው። ታሪኩም በፍጹም ወኔና ድፍረት በተጠቀሰው በአንዱም ወንጀል እጃቸው እንደሌለበትና ለውዲቷ ሀገራቸውና ለሰንደቅ ዓላማቸው እስከ ሞት የታመኑ እንደሆኑ ገልጸው ወደፊትም ትውልድና ታሪክ እንደሚፈርዳቸው ተናገሩ። ከ30 ዓመት በላይ በረሃ ከበረሃ እየተንከራተቱና ከጠላት እየተናነቁ የኢትዮጵያ አጥር የሆኑት ብርጋዴር ጀነራል ታሪኩ አይኔ ጠላት ሳይደፍራቸው ባመኑትና ዘብ በቆሙለት በወገናቸው ጥይት ተመተው ወደቁ። ከአስመራ ወጣ ብላ በምትገኘው አዲ ጉዳድ የካቲት 7 1980 ዓመተ ምህረት ታሪኩ አይኔ ሰራዊቱ ፊት ሲረሸኑ ያዩ በርካታ ወታደሮችና መኮንኖች እንደገለጹት ታሪኩ ዓይናቸው እስኪከደን ድረስ ዓይናቸው ከሰንደቅ ዓላማቸው ላይ አልተነቀለችም ነበረ። የጦሩ አንበሳ ጀነራል ታሪኩ አይኔ መገደል ዜና ሲሰማ እልልታና ቅሬታ ፈጠረ። ሻዕቢያ እልል አለች፣ ሰርጓ ሰመረላት። የሻዕቢያ መሪ ደርግ ቀኝ እጁን በግራ እጁ ቆረጠ በማለት ሲገልጸው፣ በኢትዮጵያ በኩል ግን በርካታ ወታደራዊ መኮንኖችን እጅግ አስቆጣ። ሻዕቢያ ታሪኩን የሚያህል አጥር ስለተወገደለት ጀነራል ታሪኩ በተሰዉ በአንድ ወር ጊዜ ውስጥ ናደው ላይ ከፍተኛ ማጥቃት እርምጃ ወሰደ። ከ3 ቀናት መራር ውጊያ በኋላ የማይታሰበው ሆነ። አፋቤት ላይ የናደው እዝ ተናደ።
ታሪኩ በተሰዉ ቦሮ ናደውም ተናደ። አፋቤት ላይ የናደው ጦር መደምሰሱ ብቻ ሳይሆን የመሳሪያ ግምጃ ቤቱን በመያዙ ሻዕቢያ በሚሊዮኖች የሚቆጠር እጅግ በርካታ ዘመናዊ መሳሪያ ባለቤት ሆነ። የኤርትራ ጦርነት ያለቀው የዛኔ ነበረ ማለት ይቻላል። ከዛ በኋላ ወደ አስመራ መግባት የጊዜ ጉዳይ ካልሆነ በስተቀር ቀላል ነበረ። ኮሎኔል መንግስቱም የሻዕቢያን ጦር መክተው በመያዝ አጥር የነበሩትን ብርጋዴር ጀነራል ታሪኩ አይኔን እንዲገደሉ መደረጉ ትልቅ ስህተት እንደነበረ ዘግይተው ተረዱ። ታሪኩ ለሕክምና ሄደው በነበረበት ወቅት ጊዜ ጠብቃ ሻዕቢያ ናደው ላይ ጥቃት አድርሳ ጦሩ ለጊዜውም ቢሆን በማፈግፈጉ ታሪኩን ይወቅሱ የነበሩት ወገኖች በሙሉ ታሪኩ በተሰዉ በአንድ ወር ጊዜ ውስጥ ሙሉ ናደውን አስደመሰሱት። ታሪኩ ለዓመታት አስከብረው የነበረውን ናደውን ለአንድ ወር እንኳን ማቆየት አልተቻላቸውም። በታሪኩ ምትክ የተሾሙት ጀነራል ውበቱ ጸጋዬ የታወቁና ስመጥር መኮንንና አዋጊ ቢሆኑም አብሯቸው የነበሩት የፖለቲካ ካድሬ ሹመኞች እንዳሰቡት ሊጓዙላቸው አልቻሉም። አልፎ ተርፎም ከአፋቤት ብዙ ኪሎ ሜትር ርቀት የሚገኘው መለብሶ ላይ የነበረው የኢትዮጵያ ጦር ደጀንም በሻዕቢያ እጅ ወደቀ። ሐመልማሎ፣ ቀምጩሃ፣ መርሳ ጎልበብ፣ መርሳ ተክላይ፣ ተስፋዬ በር በሙሉ ከኢትዮጵያ ሰራዊት አመለጡ። ይህ ጉዳይ በኢትዮጵያ ሰራዊትም ላይ ከፍተኛ ቁጣን ቀሰቀሰ። ስንት ዘመን ሻዕቢያን ወጥሮ የያዛትን ታሪኩን ገድለው ናደውን አስደመሰሱት የሚሉ ሮሮዎች በረከቱ። ታሪኩን ይቃወሟቸው የነበሩ መኮንኖች ሳይቀሩ ተገልብጠው ታሪኩ ላይ የተፈጸመው ወንጀል ነው የሚል አቋም ያዙ። ችግር እንኳን ቢገኝ ታሪኩ ማዕረጋቸውን መቀነስ ወይም ጥቂት ጊዜ ማሰር እንጂ እንዴት ታሪኩ ይረሸናሉ የሚለው ብሶት ተስፋፋ። የመፈንቅለ መንግሥቱ ሽል እየገፋ መጣ። ጥቂት የማይባሉ ጀነራሎችም የመፈንቅለ መንግሥቱ ሴራ ውስጥ እጃቸውን አስገቡ። ውድ የኢትዮ ሜዳ ቤተሰቦች፣ ለዛሬ ያቀረብንላችሁ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን በዚህ ተጠናቋል። ውድ ቤተሰቦቻችን፣ ቀደም ባሉት ክፍሎች በሜዳ ትረካ ዝግጅታችን በሌተናል ኮሎኔል ፍስሐ ደስታ የተጻፈውን አብዮቱና ትዝታዬ መጽሐፍን በተከታታይ ማቅረባችን ይታወሳል። በቀጣይም ሌሎች መጽሐፍትን እንደዚሁ በተከታታይ የምናቀርብላችሁ ሲሆን እናንተም ውድ ቤተሰቦቻችን የማንን መጽሐፍ እንድናቀርብላችሁ እንደምትፈልጉ እንድትጠቁሙን በአክብሮት እንጠይቃለን።